እልል ሩታ ተመለሰች ብለን ኮምተን ሳንጨርስ ሩታ እንግዲህ ተመልሳ ወደ ኖቤል ነው ኖቤል ቤት ነው የተመለሰችው። በዚህ አጋጣሚ ያው ተመልሳለች ብለው post አድርገው መግቢያውን አይታ ሁላችንም ደስ ብሎ ነበር ቤተሰቦቼ። እኔ ራሱ በጣም ደስ ብሎኝ የሌለ ተመስገን ሩታ አብርሽ እንኳን ደስ አለ ብዬ ነበረ። ነገሩ ግን ያው ሩታ አልተመለሰችም። ያው አክስትየው እነሱን አሳምና ዲኤንኤን ውጤት እስከ 10 ቀን የቀረው እስከሚመጣ ያው አብርሽን አይታው እንድትመለስ በማለት ነው አስፈቅዳ እነሱን ያው አሳምነዋት ይዘዋት የመጣችው እንጂ ሩታ አልተመለሰችም። ሩታዬ ግን ጠቅልለሽ ወደ ትዳርሽ ብትመለሽ ጥሩ ነው ብዬ ነው የማስበው። በዚህ አጋጣሚ ያው የልጁን እናት በዲኤንኤኑ ቀን ዲኤንኤኑ የሚመጣ ቀን የልጁን እናት ይዘዋት እንደሚቀርቡም ያው ላክስትየው ተናግረዋል ማለት ነው። ያው የልጁ እናት ደግሞ የቡታጅራ ልጅ ናት። ግን ከቡታጅራ መታ አዲስ አበባ ነው የምትኖረው። የሚያስቅ እኮ ነው። ልጁ ቡታጀራ ተወልዶ አዲስ አበባ ያደገ ልጅ ነው። እሷ ደግሞ አዲስ አበባ የኖረች ቡታጀራ የኖረች ኑሮዋን ደግሞ አዲስ አበባ ያደረገች ናት ብለዋል። ዛሬ ደግሞ ማለት ነው የአክስትየውንም አሳምነዋት ነው የመጣችው ማለት ነው። አብርሽን ብቻ አይታ ነገሮችን አውርተው እንዲሄዱ ነው እንጂ ሩታ ያው ርዕሱን እኔም አይቼ በጣም ደስ ብሎኝ ጫፉን አይቼ መግቢያውን አይቼ ነበረ ደስ ብሎኝ የሌለ ብዬ ነበር። ቤተሰቦች የእውነት በጣም ነበር ደስ ያለኝ። ግን ሩታ ወደ ቤት አልተመለሰችም። ቤተሰቦቼ ያው ገና የዲኤንኤኑ ቀን አሳምነዋታል። 10 ቀን ነው ምናምን ይቀረዋል። እሷም ስትናገር እንደነበረው ሩታ የቤተሰቦቼንም ልፋት መና ማስቀረት አልፈልግም፣ ያንን ውጤት ማየት እፈልጋለሁ፣ እስከዛ ታገሰኝ በማለት ነበር መታ ያናገረችውና ተነጋግረው ነው የሄዱት ከአክስትየው ጋር። አክስትየውም ያው ዛሬ መሄድ አለብኝ ወደ ቡታጀራ በማለት ያው እሷም ወደ ቡታጀራ ተመልሳለች ማለት ነው። የ10 ቀን ዲኤንኤን ውጤት ሲመጣ ነው ማለት ነው። ከዛ እንግዲህ ሩታዬ ዲኤንኤን ውጤት ሲመጣ እኔን ሳሆን አንቺ ታፍሪበታለሽ፣ እኔ አላደረኩም፣ ቢሆን እንኳን ከአንቺ በፊት የሆነ ነገር ቢሆን እንኳን ምንም ነገር ችግር የለውም እነግርሽ ነበረ። ግን ምንም ነገር የሌለ እንደዚህ በሚዲያ ላይም በ confidence አፌ ሞልቼ አላወራም ነበረ ከአንቺ ጋር ሆኜ ያደረግኩት ነገር ቢሆን በማለት ነበር አብርሽ በአክስቷ ፊት የተናገረው። እኔ ውስጤን በደንብ አውቀዋለሁ፣ ይሄ ነገር የሆነ ሴራ አለ፣ እኔ እና እሷን ለማለያየት እየተደረገ ያለ ነገር ነው፣ ሩታ ንቂ ያነቃማለች እያለ ነበረ ለሩታ አክስት አብርሽ ሲያወራት የነበረውና ልጆቹ በጣም ከባድ ናቸው ቤተሰቦች። ያው ሩታ ተመልሳ ወደዛ ወደ መጣችበት ቤት ነው የተመለሰችው እንጂ ቤተሰቦቼ ቅመሞችዬ የሩታና አብርሽ ነገር ያስጨነቃችሁ ከዛሬ ከነገ ተመለሰች በማለት ሁላችንም በጉጉት የምንጠብቀው የሩታን በሰላም ወደ ትዳሯ መመለስና የዲኤንኤን ውጤቱ ያው ሁላችንም በጉጉት የምንጠብቀው ነበረ። ሩታ ግን ያው ልትመለስ ሳይሆን ያው አብርሽን አይታው ከአክስትየው አሳምና ነው ይዛት የመጣችው። ተመልሳ ወደ እነሱ ቤት ነው ይዛት ሄደችው ማለት ነው። አብርሽ እንደውም ብትቀርስ ሲል አይ እኔ እነሱን አሳምኜ ነው ያመጣሁት፣ መመለስ አለባት፣ ቤተሰቦቿንም ማጣት የለባትም በማለት ሩታ ወደ ኖቤል ቤት ነው የተመለሰችው እንጂ ተመልሳ ወደ አብርሽ ጋር አልመጣችም ማለት ነው ቤተሰቦቼ። ለማንኛውም ቅመሞችዬ እንግዲህ ያው አብርሽዬ የዋህ ነው፣ ምስኪን ነው። የዲኤንኤን ውጤት እንግዲህ የምናየው ይሆናል። ዲኤንኤን ውጤት እንግዲህ ያው በዛን ሰዓት ማለት ነው የልጁ እናትም አብራ እንደምትቀርብ ነው እየተናገሩት። እኔ የሚያስቀኝ ነገር ቡታጀራ ኖራ አዳደን ቡታጀራ ነዋሪ ናት፣ ግን አዲስ አበባ የምትኖር ልጅ ናት። ልጁ ደግሞ ቡታጀራ ተወልዶ አዲስ አበባ ያደገ ነው። የ3 ዓመት ልጅ እኮ ነው። ከምን የቡታጅራ ተወልዶ አዲስ አበባ ያደገ ልጅ እንደሆነ ማለት ነው። እና ብቻ ከባዶች ናቸው። ያው አክስትየው ስትናገርም እንደነበረ ከኋላ የሆነ ችግር እንዳለ ነው እያለች ነው። እና ያ ችግር ምን እንደሆነ አላወቅነውም። ግን ለማንኛውም ከዲኤንኤኑ ጋር ልጅቷ መቅረቧ ጥሩ ነው እውነት ከሆነ ዲኤንኤን ውጤት ሲመጣ የልጁ እናት አብራ ትቀርባለች ብለዋል ነው እንግዲህ ዛሬ አክስትየው ያለችው። እና እስከ ዛሬ ደብቀው ደብቀው እንግዲህ ዲኤንኤን ውጤት ሲመጣ እንደው ምን አይነት ልጅ ትሆን፣ ስሟስ ማን ትሁን፣ አድራሻውና ስሟን እንኳን ቢሰጡን ያችን ልጅ ቢያንስ እንኳን እኛ እንኳን ፈልገን እናገኛታለን እያሉ ነበር ቡራና አብርሽ። ግን ስሟንም ማዋቋትም ያው እንደዚሁ ነው እንግዲህ ልጅቷ ስትመጣም ያው ሁላችንም አብረን የምናየው ይሆናል። የዲኤንኤን ውጤት በነገራችን ቤተሰቦች በጉጉት የምንጠብቀው ነው። ሲቀጥል ደግሞ የሩታንም ወደ ቤት መመለስ ያው በጉጉት የምንጠብቀው ነው። እኔ ግን ዛሬ ርዕሱን አይቼ መግቢያውን አይቼ የእውነት ወደ ቤት የተመለሰች መስሎኝ ሙሉ ቪዲዮን ሳዳምጠው ግን ነገሩ ሌላ ነው ማለት ነው። ከእኔ በላይ ነው እነሱን ያመንሹ፣ ከእነሱ በላይ ግን እኔ ባልሽን ልታምኝ ይገባ ነበር ሩታ እያላት ነበር አብርሽ። የዲኤንኤን ውጤት ሲመጣ ደግሞ ታፍሪበታለሽ እያለ ነው አብርሽ። ከኋላ ነው ተንኮል ከሌለውና ያ የዲኤንኤን ውጤት ዋና እውነት ጥሩ ነገር ይዞ ከመጣ ጥሩ ነው። በዚህ አጋጣሚ ደግሞ አንድ comment አይቼ ነበረ። ልጁስ የአብርሽ ነው ወይ ያረገዘችው የአብርሽ አይደለም ይባላል የምትሉን comment ኦች ያላችሁና እሱን እንግዲህ እናትየውና ፈጣሪ እሱ ናቸው የሚያውቁት። እንዴት እንደዚህ አይነት ሴት እንኳን ሩታ አይደለችም። የእውነት እንደዚህ አይነት ሴት እንኳን የወረደች ሴት አይደለችም።
እኔ እንግዲህ አብርሽ ነው ብዬ ነው ማስበው ቤተሰቦቼ። እና ለማንኛውም ዛሬ ሩታ አልተመለሰችም። እንግዲህ ዲኤንኤኑን መጠበቅ ነው ያለው ውጤት።